ሰላም ለእናንተ ይሁን ወዳጆቼ፣ እንዴት ናችሁ? ሁሉ ሰላም ነው? ክብር ለኢየሱስ ይሁን። እኛም ሰላም ነን በሰላሙ ጌታ። ሁኔታዎች ሰላም ስለሆኑ አይደለም ሰላም የሆን ነው። ራሱ ክርስቶስ ኢየሱስ ያለው ምን እንደሆነ ታውቃላችሁ? ሰላምን እተውላችኋለሁ ማለት አንድ የሆነ ነገር እናንተ ጋር አስቀምጬ ከሄድኩኝ ትቼላለሁ ወይ ሌላ ሀገር እየሄድኩኝ የሆነ ያለኝ ወይ ያለችኝ አሁን እኔ አገልጋይ ስለሆንኩኝ ወይ መጽሐፍ ቅዱስ ወይ ስልክ ነው። ስለዚህ ያለችኝ ይሄን ነገር ሰጥቻለሁ ብዬ ትቼለት እሄዳለሁ ለወንድሜ ማለት ነው። ያ ነገር አምጣ አልለውም ትቼ የሄድኩት ነገር እና ልክ ኢየሱስም እተውላችኋለሁ ያለው ሰላሙን ከኛ ላይወስድ ሰላሙን ትቶልናል ማለት ነው። እኔ የሚሰጠው ሰላም ዓለም እንደሚሰጥ አይደለም ስላለ ከዓለም የተለየ ሰላም ተሰጥቶን በዚህ አለን። ክብር ለኢየሱስ ይሁን። ስለዚህ ዛሬ ደግሞ ይዤላችሁ የቀረብኩት ቃል እንደዚህ ነው። እንደጠበቁህ አትሆንም። እንደጠበቁህ አትሆንም። እንደጠበቁሽ አትሆኝም። ምንድን ነው የጠበቁህ? ምንድን ነው? እንዴት ነው የጠበቋችሁ? ጎሽ የሆነ በሱ ትልቅ ደረጃ እናያለን ብሎ ነው። እንደዛ የሚሉ ጥቂቶች አሉ። በእርግጥ ግን ከሚናገርበት ቃል አኳያ ሐዋርያት ምዕራፍ 28 ከቁጥር 1 እስከ 7 ባለው ላይ ጳውሎስ ባለፈው ይህን ክፍል በሌላ angle ተናግሬ ነበር። ጳውሎስ ያን ሁሉ የባህር አደጋ የመርከቡን አደጋ ካለፈ ከተሻገረ በኋላ አረማውያን በመልካም ተቀበሉት ይላል። እሳት አንድዶ አሙቆ ተቀበሉት ይላል። ጥሩ ነገር አድርጎ ተቀበሉት ይላል። ጳውሎስ እሳቱ እንዳይጠፋ ግን ጭራሮ ይዞ እየመጣ ጭራሮ ጋር መስሎ እንጨት መስሎ የኖረችዋ እፉኝት ልክ እሳቷ ጋር ስትደርስ ራሷን ገለጠች። ራሷን ገለጠች። እስካሁን የነበረችው ከዛ ሲያመጣ የነበረችው ምን መስላ? ጭራሮ መስላ። እሳቷ ጋር ግን ራሷን ገለጠች። የመንፈስ ቅዱስ እሳት ይመጣል፣ ብዙዎች ማንነታቸው ይገለጣሉ። ሌባ ከሆነ በሌብነቱ ይገለጣል። አጭበርባር በአጭበርባር ይገለጣል። ልክ እሳቱ ጋር ምንም ሌላ መሆን አይቻልም። እሳቱ ያጋልጠዋል። ልክ እንደዛ ከሆነ በኋላ እሳቱ ሲጨምር እፉኝቷ እጁ ላይ ተንጠለጠለችው፣ ነደፈችው ይላል። ቅድም መልካም አድርጎ የተቀበሉ ሰዎች፣ ቅድም መልካም አድርጎ የተቀበሉ ሰዎች፣ ጥሩ አቀባበል ያደረጉ ሰዎች አንድ ነገር አደረጉ። ይህ ሰው ከባህር አደጋ ከመርከብ አደጋ ቢተርፍ እንኳን የእግዚአብሔር ፍርድ አልተውም። አንድ ሁለተኛ ደግሞ ነፍሰ ገዳይ ነው ብለው ጠበቁት። እሱ ብቻ አይደለም፣ የእፉኝቷን ኃይል ያ የምድረ በዳ ላይ ደሴት ላይ ያለችው እፉኝት ኃይለኛ ከመሆኗ የተነሳ መርዛማ መሆኗን ስላወቁ አሁን አሁን ያብጥና ይወርቃል ይሞታል ብሎ ጠበቁ። ላይ ያብጣል፣ ይወርቃል፣ ይሞታል ብሎ ነበረ ጠበቁት። አያችሁ፣ ያብጣል፣ ይወርቃል፣ ይሞታል ብሎ ነበረ ጠበቁት። ግን ጳውሎስ እንዲያደረገ እፉኝቷን በእሳት ላይ አራገፋትና ይላል ቁጥር 7 ላይ አንዳች ምልክት በላዩ ላይ ባላዩ ጊዜ ይህስ አምላክ ነው ብሎ ሐሳባቸውን ለወጡ። የትም አይደርስም፣ የትም አትደርሽም፣ እንዲሁ በቃ ተራ ሰው ሆነ ትቀራለህ። እንደዛ ብሎ የጠበቋችሁ ሰዎች አዋጅ መልእክቴ እንደጠበቋችሁ አትሆኑም። እንደጠበቁን አንሆንም። እንደ ተራ ሰው፣ መልእክት አልባ ሰው፣ ራእይ አልባ ሰው፣ አቅም የሌለን ሰዎች ይሞታል፣ ይወርቃል፣ ያብጣል ብሎ ነበረ ጠበቁት። እንደጠበቁት ግን አልሆነም። እንዲህ በሉ ለራሳችሁ፣ እንደጠበቁኝ አልሆንም። ጠላቴ እንደሚጠብቀኝ አይ ሰው አይሆንም፣ ሰው አትሆኝም እንዳለኝ አይደለም የሆነው። አንዳንዶቻችን ትዳር እንዳለን አይደለም ነው፣ እግዚአብሔር እንዳለን እንሆናለን። አንዳንዶቻችን ስጋ እንዳለን አይደለም የምንሆነው፣ ራሱ እግዚአብሔር እንዳለን እንሆናለን። አንዳንዶቻችን ጎረቤቶቻችን እንዳሉን አይደለም የምንሆነው፣ ራሱ እግዚአብሔር እንዳለን ነው የምንሆነው። ስለዚህ ጠበቁት። ምን ብሎ? ያብጣል ብሎ። እብጠት ሲያዩ የለም ይወርቃል አሉት፣ አልወደቀም። ለካ ሰይጣን ውሸቱ ነው፣ ሰይጣን ውሸቱ ነው። ትሞታለህ ያለው ኢየሱስ እውነቱ ነው። አያችሁ፣ ውሸታቸው ነው። ለካ ትንቢት እኮ ነው ያመጡት። ታብዳለህ፣ ትወርቃለህ፣ ታብጣለህ፣ ትሞታለህ ብሎ ነበረ ጠበቁት። ግን አንድ ነገር እሱ አራገፋት እሳቱ ላይ። ዛሬ በኢየሱስ ክርስቶስ በዚህ አጋጣሚ ልንገራችሁ፣ በህይወታችሁ ላይ ያለው የኩላሊት በሽታ፣ የጉበት በሽታ፣ ዛሬ ከተማችን በሙሉ ሰዎች በኩላሊት fail አድርጓል ተብሎ በመኪና፣ በ speaker፣ በምናምን ይለመናል። በናዝሬቱ ጌታ በኢየሱስ ክርስቶስ ስም እኔ ጸልያለሁ። በላያችሁ ላይ ያለ በሽታ የተራገፈ ይሁን። በላያችሁ ላይ ያለ በሽታ፣ እግዚአብሔር ወዳየላችሁ destiny እንዳትደርሱ የከለከለ፣ እዚህ ትቀራለህ ያለ፣ አትሻገርም ያለ፣ አታመልጥም ያለ፣ ጉበት የያዘ፣ ኩላሊት የያዘ፣ ጨጓራ የያዘ በኢየሱስ ክርስቶስ ስም ከጳውሎስ እጅ ላይ እፉኝት እንደተራገፈች እኔ በኢየሱስ ክርስቶስ በዚህ በመለኮታዊ ቃል ከላያችሁ ላይ አራገፍኩት፣ አራገፍኩት። ይሄ መልእክት እየጸለይኩ ነው፣ ለታመሙት እየጸለይኩ ነው። ይሄ መልእክት ለብዙዎች እንዲደርስ share ማድረግን አትርሱ፣ like ማድረግን አትርሱ፣ ለእኛም መጸለይ አትርሱ፣ በሰፊው እንድናገለግል። እሳቱ ላይ አራገፋት፣ የነደፈችውን አራገፋት። እኔ እሱ ብቻ አይመስለኝም፣ የሰዎቹ አባባል ጭምር እሳቱ ላይ ሳይራገፍ አልቀረም። ብዙ አባባል ነበር። ዛሬ የትም አይደርስም። አያችሁ፣ የእኛ ሀገር ተረቱ ራሱ መብረሪስ በረሻል መውደቂያሽ መሬት ነው ይላሉ ወፎችን። አያችሁ፣ የኛ እንደው ሀገራት አባባሉ ራሱ እኮ ገና ስንነሳ አይ ተነስቷል ይወርቃል እንደ እንትና ይላል፣ ይወርቃል እንደ እከሌ ይላል። በኢየሱስ ክርስቶስ የሰዎች አባባል እንዳይሰራባችሁ ዛሬ አበላሸሁ በክርስቶስ ኢየሱስ ስም። የእግዚአብሔር ብቻ እንዲሰራባችሁ፣ የእግዚአብሔር ብቻ እንዲሰራብሽ። ሃሌሉያ። ስለዚህ አንደኛ ነገሥት ምዕራፍ 19 ከቁጥር 1 ጀምሮ ኤልያስ ያን ሁሉ በቀል እርምጃ በሐሰተኛ ነቢያት ላይ ካደረገ በኋላ፣ የኤልዛቤል ነቢያቶችን ከተበቀለ በኋላ ኤልዛቤል ምን እንዳላችሁ ታውቃላችሁ? የእሱንም ነፍስ ከሞቱት እንደ አንዱ አደርጋለሁ፣ ባላደርግ አማልክት ይህን ያድርግብኝ ይጨምርብኝ፣ ከፈለገ ይከምርባት፣ እኔ አይመለከተኝም። ይከምርባት ከፈለገ ግን አይመለከተኝም። ግን አማልክት ይሄን ያርግብኝ ይጨምርብኝ አለች። ምን እንዳለች ታውቃላችሁ? የእሱ ነፍስ ከተሳካላቸው እንደ አንዱ አይደል ያለችው። ቀን ከወጣላቸው እንደ አንዱ አይደል ያለችው። ዘመን ከመጣላቸው እንደ አንዱ አይደለም ያለችው። ከወደቁቱ እንደ አንዱ አልሆንም በል፣ fail ካደረጉት እንደ አንዱ አልሆንም በይ፣ ከጨነገፉት እንደ አንዱ፣ ቢዝነሷ ይጨነግፋል፣ ነገሯ ይጨነግፋል። እሷም ትርፋማ አትሆንም፣ እሱም ትርፋማ አይሆንም፣ የትም አይደርስ። መብረሯስ በራለች፣ መውደቂያ መሬት ነው። በኢየሱስ ስም ከምድር ላይ ይህን አባባል ሻርኩ ነ። በቃ አያችሁ፣ ያንተ ነፍስ ከሞቱት እንደ አንዱ አደርጋለሁ ብላ ደብዳቤ ጻፈች። ኤልያስ ያን ሁሉ ታሪክ የሰራ፣ ያን ሁሉ ተአምራት ያደረገ ሰው ፈራ፣ ሰው ነውና። ግን ክትክታ ዛፍ ስር ተኛ። እሷ እንደዛ ከምታደርገኝ አንተው ሲጥ አድርገኝ ማለቱ ነው። በቃ እንደ ዛሬ ቋንቋ ቢሆን ገመድ ይመስለኛል። እሱ ግን ከአባቶች አልበልጥም፣ ከሞቱት አልበልጥም፣ በቃ ውሰደኝ ብሎ ሲል ምን ትሰራለህ ክትክታ ዛፍ ስር አለው ጌታ። መልአኩ ልኮ ቀሰቀሰው። ሞት ለምኖ የመጣውን ሰው ፕሮግራሙን ቀየረው። በኢየሱስ ክርስቶስ ስም ዛሬ ፕሮግራሙ ተቀይሯል። የ failure ፕሮግራም ተቀይሯል። የውድቀት ፕሮግራም ተቀይሯል። የማጣት ፕሮግራም ተቀይሯል። በኢየሱስ ክርስቶስ ስም እግዚአብሔር ቅርብ ጊዜ ታሪክ ይቀይራል። የማጣት ፕሮግራም ይቀየራል። ፕሮግራሙን ቀየረው ጌታ። ስለዚህ ምን እንዳደረገ ታውቃላችሁ? ውሰደኝ ብሎ የተኛውን ተነስተህ ብላ አለው። ከዛ ቀጥሎ ደግሞ እንደዛ አለ፣ የምትሄድበት መንገድ ሩቅ ነው አለ። ከሞቱት እንዳንዱ አደርጋለሁ። ኤልያስ እንደጠበቀችው አልሆነም። አያችሁ፣ ኤልያስ ኤልዛቤል እንደጠበቀችው አልሆነም። ጳውሎስ እነዛ ሰዎች አረማውያን እንደጠበቁት አልሆነም። ዳንኤልንስ ምዕራፍ 6:17 ላይ የልዑል አምላክ ባሪያ ዳንኤል ሆይ ሁል ጊዜ የምታመልከው አምላክ ሊያድን ይችላልን ብሎ ንጉሱ እኮ በሐዘን ቃል እኮ የጠራው። ይኖር ይሆን? አንበሳ ቦጫጭቆት ጭራሽ በቃ ጨርሶት ነበረ ያደረው ብሎ ነበረ የጠበቁት። በአንበሳ ተበልቷል ብሎ ነበረ የጠበቁት። አቤት እንደተባለ አልሆነም፣ እንደጠበቁት አልሆነም። የዳንኤል ድምፅ ከጉድጓድ ይሰማል። ምን የሚል? ንጉሥ ሆይ 1000 ዓመት ንገስ፣ አንተንም አልበደልኩም፣ አምላኬንም አልበደልኩም። አምላኬ ፊት ቅንነት ተገኝቶብኛል። ስለዚህ አምላኬ መልአኩ ልኮ የአንበሶችን አፍ ዘጋው። ዋካቲባ ላቫኒያስ። ይኸው እግዚአብሔር የምናመልከው እግዚአብሔር የአንበሳን አፍ ይዘጋዋል።
የምናመልከው ጌታ የበላተኛን አፍ ይዘጋል። ዳንኤል እንደዛ ሆነ። ዳንኤል እንደዛ ሆነ። የአንበሳን አፍ ዘጋው አለ። ስለዚህ እንደጠበቁት አይደለም የሆነው። ነገር ግን ዳንኤል ጉድጓድ የጣሉ ሰዎችን አንበሳ ገና ወርዶ ሳይጨርሱ፣ ሰዎቹ ላይ ታች ሳይደርሱ ከላይ ነው የተቀበላቸው። ዌልካም ብሎ እናንተ የምትበሉ ናችሁ አለ። የአምላክ ነው። ያኛውን passcode እኛ አናውቀውም። ስለዚህ የተነሳ አይበላም ያለ መኖሪያ ከአምላኩ ጋር ያደረገ አይበላም። ኑሮ የፈለገ ውድ ሆኗል አይደለ? መኖሪያ ከአማልክት ጋር ያደረገ አይበላም። በቃ በምን ልናልፍ ነው ያላችሁ ሰዎች በእውነት ታልፋላችሁ። ብቻ መኖራችሁን መዋያችሁን ከአምላክ ጋር አድርጉ። ከኑሮ ጋር፣ ከዘይት ጋር፣ ከበርበሬ ጋር አይደለም። ያኛው እናንተ የምትበሉ ናችሁ ብሎ በአየር ተቀበለ፣ ሰባበራቸው። ዳንኤልን ግን ተንተርሶ ትራስ ምን ዳንኤል የቱ ጋር በረደ? አንዱ አንበሳ ከላዩ፣ አንዱ ደግሞ ከታች ሲሸፍነው፣ አንዱ በቃ ጸጉራቸው በቃ ምን ትራስ ሲሆኑለት። አቤት ማይመች ነገር ይመቻል ለእግዚአብሔር ሰው። ብቻ እግዚአብሔር ከእናንተ ጋር ይሁን። ማይመች ነገር ይጎዳል ለተባለ ጠቃሚ ሆነ። ተንከባክቦ ነበር ያሳደሩት ዳንኤልን። እነዛን ግን ከላይ የተራቡ። ስለዚህ ዳንኤል እንደጠበቁት አልሆነም፣ እንደጠበቁት አልሆነም። ስለዚህ ሐዋርያት ምዕራፍ 12 ቁጥር 1 እስከ 8 ላይ ሌላ ደግሞ አለ። ጴጥሮስን ምን ብሎ ነበር የጠበቁት? ጠዋት ያዕቆብ እንደሞተ፣ ዮሐንስ እንደሞተ እሱም ለመሞት እሱንም ለመግደል ነበረ ወህኒ የከተተው ሄሮድስ። ነገር ግን ሌሊት መጣ ጌታ። የእስር ቤት በሩ ተከፈተ፣ ሰንሰለት ከእጁ ወደቀ። አንተስ እንደ እንትና አትወድቅ፣ እንደ እንትና ከስራ ሊባረር ይሆን የምትሉ ሰዎች፣ የሆነ ነገር እንደዚህ ሊሆን የምትሉ ሰዎች፣ የሆነ ውድቀት ብቻ የሚታያችሁ ሰዎች፣ ይኸው እግዚአብሔር ዛሬ እንደዚህ ይላችኋል፣ አትሆኑም። ከወደቁቱ እንደ አንዱ አትሆኑም። ሳይሳካላቸው ከቀሩቱ እንደ አንዱ አትሆኑም። እኔ መቼ ነው ማገባው? እድሜ እያለፈ ነው ያልሽ፣ ስሚ ስሚ፣ አንቺ ቆመሽ ትቀሪያለሽ ብሎ ሰዎች ያሉሽ፣ ስም ያወጡልሽ፣ በጌታ በኢየሱስ ክርስቶስም ሰዎች እንዳሉሽ ቆመሽ አትቀሪም። እግዚአብሔር ነገርን ይቀይራል። ስለዚህ እንደጠበቁ አትሆንም። እንደጠበቁሽ ለውድቀት ጠብቆሻል፣ ለውርደት ጠብቆሃል፣ ለማዋረድ ነበረ፣ ለሞቲን ነበረ ጠበቁት መኖር። ዮሴፍ እንደጠበቁት አልሆነም። ምን አሉ? ዮሴፍ በሕይወት አለ። ስለዚህ በኢየሱስ ክርስቶስም እንደጠበቁ ለሞት አትሆንም፣ እንደጠበቁ ለውርደት አትሆንም፣ እንደጠበቋችሁ ለጭንገፋ አትሆኑም። ነገራችሁ አይጨነግፍም። እግዚአብሔር ነገርን ይቀይራል። ስለዚህ ዛሬ ይሄን አዋጅ ለሁሉ አሰሙልን። እንደጠበቁ አይሆንም። ስለዚህ like ማድረግን አትርሱ፣ share ማድረግን አትርሱ፣ ሀሳባችሁን መስጠትን አትርሱ። የምትወዱን ወዳጆቻችን፣ የምትጠሉንም እንኳ ከሆነ ቢያንስ እኮ እንድንታረም ንገሩን። ሀሳባችሁ ይጠቅመናል። ስለዚህ እሱንም እንጠብቃለን። Subscribe አድርጉ። እግዚአብሔር ይባርካችሁ። ጠላት እንደጠበቃችሁ አትሆኑም። ሃሌሉያ።